ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚች አጭር ደቂቃ ውስጥ ደግሞ አንድ ሰው በፍቅር ውስጥ ሲኖር ወይም በትዳር ውስጥ ሲኖር የሚከፍላቸው መስዋዕትነቶች አጠር አድርጌ እነግራችኋለሁ። ይሄንን ቪዲዮ የምሰራበት ዋና ዓላማ ደግሞ ለሰዎች የምንሰጠው ፍቅር፣ ለሰዎች በትዳር ውስጥ የምናደርገው የፍቅር ተጋድሎ ምን እንደሆነ ለማሳየት እና ሰዎችም ደግሞ ያን ያደረግነውን ነገር ቦታ እንዲሰጡት ለማድረግ እና እናንተም ደግሞ ይሄ የምትከፍሉት መስዋዕትነት አዲስ ነገር እንዳልሆነ እና በዓለም ላይ ያለ ነገር ማንም ሰው ሊከፍለው የሚችለው ነገር ስለሆነ ይሄንን መስዋዕትነት ለመክፈል ዝግጁ እንድትሆኑ፣ ወደ ትዳርም ወደ ፍቅር ውስጥ የምትገቡ ሰዎች ደግሞ ለዚህ መስዋዕትነት ራሳችሁን ዝግጁ እንድታደርጉና በዚህ መስዋዕትነት ወይም በዚህ ተጋድሎ ውስጥ የሚመጣውንም ሽልማት ወይም ደግሞ ትልቅነት ከባልደረባችሁ ወይም ከፍቅር አጋራችሁ ጋር share እንድታደርጉና ደስተኛ እንድትሆኑ ለማስቻል የሚል ሀሳብ ነው እንግዲህ ወደ እናንተ ይህን ቪዲዮ ይዤላችሁ የመጣሁት። እንግዲህ መስዋዕትነት ሲባል ብዙ ካለ መስዋዕትነት የሚገኝ ምንም ነገር የለም በዚህ ዓለም ላይ። መስዋዕትነት ግድ ነው፣ አንድ ጥሩ ነገር ከፈለግን ማለት ነው። በቀላሉ የሚገኝ ነገር የለም ከሎተሪ ውጪ ማለት ነው። ሎተሪ ከሚሊዮን ወይም ከብዙ ሚሊዮን ሰዎች ውስጥ አንድ የሚገኝ ነገር በመሆኑ፣ ስለዚህ አንድ ትልቅ ነገር ማግኘት ከፈለግን፣ ስኬት ከፈለግን መስዋዕትነት ግድ እንደሆነ ማወቅ መቻል አለብን ብዬ አስባለሁ። ስለዚህ ወደ ፍቅር ውስጥ ስንገባ፣ ፍቅረኛ መያዝ ስትፈልጊ፣ ትዳር መያዝ ስትፈልጊ የመጀመሪያው መስዋዕት የምታደርጊው ጊዜሽን ነው። ጊዜ ቀላል አይደለም። ሰው ልጅ አንዴ ከኖረ ወደኋላ አይመለስም። እንደገና መወለድ የለም። የወጣትነት እድሜ ወደኋላ አይመለስም። ጊዜ ያልፋል። ጊዜያችንን ነው እንግዲህ እድሜያችንን ነው መስዋዕትነት የምናደርገው። ስለዚህ አስበን ወደ ትዳር ውስጥ ወደ ፍቅር ውስጥ መግባት እንዳለብን ይሄ ነገር ያመላክታል ማለት ነው። ሁለተኛው የምንከፍለው መስዋዕትነት ደግሞ የምትጋቡ ከሆነ፣ ለምሳሌ አንቺ አንድ ወደ ትዳር ውስጥ የምትገቢ ከሆነ በዚህ ትዳር ውስጥ አዲስ environment ውስጥ ትለማመጃለሽ። አዲስ ቤተሰብ፣ አዲስ ቤት ውስጥ ነው የምትገቢው። ይሄን ነገር መልመድ ራሱ ቀላል ነገር አይደለም። ሰዎች በተፈጥሯችን ወደ አዲስ ሀገር፣ ወደ አዲስ ቦታ፣ ወደ አዲስ ቤት ስንገባ አይምሯችንን adjust ማድረግ፣ ከአዲስ ነገር ጋር መለማመድ ራሱ ዋጋ ያስከፍላል። ይሄ ሁለተኛው ዋጋ የምንከፍልበት ነገር ነው። ሶስተኛው ነገር ደግሞ ላጤ በነበርሽበት ሰዓት ወይም ደግሞ ከቤተሰብ ጋር እየኖርሽ ወይም ብቻሽን እየኖርሽም ቢሆን ፍቅረኛ ከሌለሽ ወይም ትዳር ካልመሰረትሽ በዛ ጊዜ የነበረሽ ነገሮች በሙላ ይቀሩና የኔ ከምትይው ወደ የኛ ትሸጋገሪያለሽ ማለት ነው። እና በዛ በላጤነት ጊዜ የምታገኛቸው መልካም ነገሮች ይቀሩና በዚህኛው በትዳር ወይም በፍቅር ውስጥ ባለሽበት ጊዜ የምታገኛቸው ነገሮች ውስጥ ትገቢያለሽ ማለት ነው። ወደ አራተኛው ስናልፍ ደግሞ ወደ ፍቅር ውስጥ ስንገባ ወይም ጓደኛ ወደ መያዝ ስንገባ ወይም ደግሞ ትዳር ወደ መያዝ ስንገባ ትልቁ ነገር ደግሞ የእኛ የምንለው ትልቁ ለእኛ ቦታ የምንሰጠው ነገር ይቀርና ለሰዎች መጨነቅ እንጀምራለን። እኛ ጥሩ ነው ብለው የምናስበው ነገር በሰዎች ዘንድ ጥሩ ላይሆን ይችላል። ያን ሰዎች ጥሩ ወይም ደግሞ ባላችን ወይም ሚስታችን ጥሩ አይደለም ብላ የምታስበውን ነገር እኛ እሱን መተው ይጠበቅብናል ማለት ነው። እና ይሄ ነገር ቀላል አይደለም። ይሄም ትልቅ መስዋዕት ነው፣ የምንወደውን ነገር መተው ማለት ነው። አምስተኛ ደረጃ ላይ ደግሞ አሁን በእህቶች እንኳን ብናስመስል ባላችሁ ወይም ፍቅረኛችሁ bad mood ወይም መጥፎ mood ውስጥ ከሆነ እሱን የማጽናናትና እሱን ከዛ መጥፎ ስሜት ውስጥ የማውጣት ግዴታ ውስጥ እንገባለን፣ ፍቅረኛ ከያዝን ማለት ነው፣ ወይም ትዳር ውስጥ ከገባ። ለወንዶችም እንደዛ ይሰራል። አንድ ወንድ ልጅ ወደ ትዳር ውስጥ ከገባ ወይም ፍቅረኛ ከያዘ ፍቅረኛ ወይም ሚስቱ በጣም መጥፎ ስሜት ውስጥ ከገባች እሷን የማጽናናትና ከእሷ ጋር አብሮ ሆኖ ስሜቷን የመረዳትና እሷን የማሻል ግዴታ ውስጥ ይገባል። ይሄም sacrifice የምናደርገው ነገር ነው። ምናልባት ይህንን እኛ ላንወድ እንችላለን። ብዙ ሰዎች አይወዱም። በቃ መጥፎ ስሜት ውስጥ ከገባ የራሱ ጉዳይ፣ ለምንድን ነው ወደ ጥሩ mood የማይገባ ብለን ልንቆጭ እንችላለን። እና ግን ወደ ትዳር ወደ ፍቅር ውስጥ ከገባን የሰዎችንም ስሜት የማሻል ግዴታ ውስጥ እንገባለን ማለት ነው። ስድስተኛ ደግሞ ከቤተሰቦቻችን ጋር ከጓደኞቻችን ጋር የምንወጣው የምንገባው የምንደሰተው ነገሮች በሙላ ይቀራሉ። አሁን ወደ family፣ ወደ ፍቅረኛ፣ ወደ ሶስት ጉልቻ ውስጥ ስንገባ ቤተሰቦቻችንን እና ጓደኞቻችንን እንቀንሳለን ከእነሱ ጋር የምናሳልፈው ጊዜ። ይሄም መስዋዕትነት ነው ማለት ነው። ሰባተኛ ደረጃ ላይ ደግሞ ከዚህ ፊት እንግዲህ ብዙ enjoy የምናደርግ ከሆነ፣ ጓደኞች የምናበዛ፣ በስልክ የምንዝናና ከሆነ፣ ብዙ ነገሮች ካሉ እነዚህ ነገሮች ይቀራሉ ማለት ነው ለትዳራችን ለፍቅራችን ስንል ይሄም መስዋዕትነት ነው። መጨረሻ ላይ ደግሞ እኛ exactly የምንፈልገው ነገር ይቀርና ሁለታችንም የምንፈልገው ነገር የሚባለው ነገር ውስጥ እንመጣለን ማለት ነው።
በትዳር ውስጥ ለምሳሌ ብንወስድ እኔ ብቻ የምፈልገው ነገር ይቀርና ልጆች የሚፈልጉት፣ ሚስቴ የምትፈልገው ነገር የሚባለው ነገር ይመጣል። እንዲሁም በፍቅረኛ ደግሞ ዘንድ ስንኖር ፍቅረኛ የሚፈልገው እኔ የምፈልገው የሚለው ነገር ብቻ ሳይሆን ከፍቅረኛ ጋር ተስማምተን አንድ ላይ እንኖራለን የሚለው ነገር ይመጣል ማለት ነው። እነዚህ እንግዲህ መስዋዕትነቶች ናቸው በፍቅር ውስጥ ስንኖር። እስቲ እናንተ ሀሳብ ምንድን ነው? ወደ ፍቅር ውስጥ ስትገቡ ምንድን ነው የከፈላችሁት መስዋዕትነት? ብር በመላክ፣ ጊዜያችሁን፣ ሰውነታችሁን፣ ልጅነታችሁን መስዋዕትነት ከፍላችኋል ወይ? እስቲ እናንተን ሀሳብ ከስር ጻፉልኝ። እንግዲህ እነዚህ ነገሮች ምንድን ነው ዋና ዓላማችን? ከዚህ ፊት የከፈልናቸው መስዋዕትነቶች ማጣጣል የለብንም። ብዙ መስዋዕትነት ከፍለናል። የገነባውን ቤት ማፍረስ የለብንም። መቀጠል መቻል አለብን። እያሻሻልን ነው እንጂ መሄድ ያለብን። ገንብተን ገንብተን ከዜሮ መጀመር የለብንም። ፍቅረኛ ያለን እያጠነከርን መሄድ አለብን። ትዳር ውስጥ የገባን ሰዎች ትዳራችን እያጠነከርን መሄድ አለብን የሚል የግል አስተሳሰብ አለን። የእናንተን ጻፉልኝ ከስር። ጠቃሚ ከሆነ share አድርጉት፣ like አድርጉት፣ ለሌሎች እህት ወንድሞች አዳርሱት። በሌላ ጠቃሚ ቪዲዮ እንገናኛለን። አመሰግናለሁ።